بسم الله والحمد لله والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه። እንደምናችሁ ልጆች፣ ሰላም ናችሁ? መልካም። እንግዲህ ما زلنا نعيش أفضل فترات إسلامية፣ ከእስልምና ታሪክ ውስጥ ምርጥ የሚባለውን ጊዜ እየተመለከትን ነው አይደለ? ከዚህም ውስጥ ደግሞ የመጀመሪያው ትውልድን፣ ከነዛ ውስጥ ደግሞ የማንን እያየን ነው? ቢላል ኢብኑ ረባህ፣ የቢላል ኢብኑ ረባህን ታሪክ እያየን ነው። ቢላል ኢብኑ ረባህ وأمه ሐማማ እንደምትባል አይተናል አይደል? እናቱ ሐማማ ናት፣ አባቱ ረባህ ነው። صاحب رسول الله صلى الله عليه وسلم ومؤذنه፣ የረሱል ሰለላሁ ዐለይሂ ወሰለም ባልደረባና አዛን አድራጊያቸው ነበረ። ومؤذنه ومولى أبي بكر الصديق ومن اشتراه وأعتقه وأحد أولين السابقين إلى هذا الدين፣ ወደ እስልምና ከገቡት ውስጥ መካከል ደግሞ አንጋፋው ነበረ። وأحد من عذب في الله عذابا شديدا፣ በአላህ መንገድም ላይ ደግሞ በጣም አሰቃቂ፣ በጣም ብርቱ የሆነ ቅጣት፣ አሳማሚ ቅጣት ሲቀጣ የነበረ ታላቅ ሶሐባ ነው ልጆች። ከዛ የቢላል ኢብኑ ረባህንም ደግሞ አንዳንድ መናቂቦች፣ እሱ የሚገለጽ የእሱን ታላቅነት የሚመሰክሩ ነገሮች እያየን ነው። ከነዚያ ውስጥ ደግሞ ምን አሉት ረሱል ሰለላሁ ዐለይሂ ወሰለም? أنه بشره الرسول صلى الله عليه وسلم بالجنة፣ ረሱል ሰለላሁ ዐለይሂ ወሰለም በጀነት አበስረውታል ልጆች። የጀነት ሰው መሆኑን ረሱል ሰለላሁ ዐለይሂ ወሰለም አብስረውታል። وما زال حيا يدب على هذا الأرض፣ በዚህ በምድር ላይ እያለ ما زال حيا يرزق يدب على هذا الأرض፣ በዚህ ምድር ላይ እየተንቀሳቀሰ ሳለ በህይወት ረሱል ሰለላሁ ዐለይሂ ወሰለም بشر من قبل الرسول صلى الله عليه وسلم ما أنه لا ينطق عن الهوى إن هو إلا وحي يوحى። ረሱል ሰለላሁ ዐለይሂ ወሰለም የልብ ወለዳቸውን ዝም ብሎ ስሜታቸው የነገራቸውን የሚናገሩ አይደሉም ልጆች። ቀጥታ አላህ ሱብሓነሁ ወተዓላ ተናገር የተባሉትን ነገር በዋህይ የሚመጣላቸውን ነገር ነው እንጂ አላህ ጠብቋቸዋል ልጆች። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የህጋችን ምንጭ ናቸው አይደል? እንዲህ መተዳደሪያው እስላማዊ ህግ የረሱል ሰለላሁ ዐለይሂ ወሰለም ድርጊት፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ የረሱል ሰለላሁ ያ ስለሆነ አላህ ሱብሓነሁ ወተዓላ ምን አድርጓቸዋል ልጆች? ከስህተት ጠብቋቸዋል። የልብ ወለዳቸውን አይናገሩም። አላህ ሱብሓነሁ ወተዓላ በቁርአን ምን አሉት ታዲያ ለቢላል ልጆች? قال رسول الله صلى الله عليه وسلم لبلال عند صلاة الفجر፣ የፈጅር ሶላት ላይ፣ የሌሊት ሶላት፣ የሱብሒ ሶላት ላይ ምን አሉት? ያው ቢላል ነው የሚያዝንላቸው፣ ወደፊት እናያለን ልጆች አይደል እንዴ? እሱ ነው እኮ ያ ረሱላላህ የሶላት ሰዓት ደርሷል ይላቸዋል። ከዚያ በኋላ ይሰግዳሉ። ምን አሉት? يا بلال አሉት፣ حدثني بأرجى عمل عملته في الإسلام፣ بأرجى عمل عملته في الإسلام አሉት ረሱል ሰለላሁ ዐለይሂ ወሰለም። እስቲ ቢላል ንገረኝ እስቲ እንደው እስልምና ውስጥ ሚዛን ይደፋልኛል ብለህ የምትጠብቀውን ስራ እስቲ ንገረኝ አሉት። حدثني بأرجى عمل عملته في الإسلام፣ እስልምና ውስጥ ከገባህ በኋላ እንደው ተስፋ የምታደርግበት ስራ ምንድን ነው? ንገረኝ እስቲ ስለዛ አጫውተኝ አሉት። فإني سمعت دف نعليك وفي رواية خشخشة نعليك بين يدي في الجنة፣ እኔ እኮ ጀነት ውስጥ የጫማህን ልጆች ኮቴ ወይም የጫማህን ድምፅ ሰማሁኝ፣ ፊት ለፊቴ ጀነት ውስጥ አየሁህ እኮ፣ ምን አድርገህ ነው? ምን ሰርተህ ነው አሉት። ቢላል ኢብኑ ረባህ ምን አላቸው ልጆች? يا رسول الله والله ما عملت عملا أرجى عندي አላቸው። እኔ እንደው ሰራሁ ምለው እንኳ የለኝም። ያን ያክል ተመልክቶ አልተጎረረም። غير أني لا أتطهر طهورا في ساعة من ليل أو نهار፣ ግን እኔ በሌሊትም ሆነ በቀን ጦሃራ ካደረግኩኝ በኋላ፣ ውዱእ ካደረግኩኝ በኋላ إلا صليت لربي ما كتب لي أن أصلي ውዱዬን ከጨረስኩኝ በኋላ ለአላህ سبحانه وتعالى የታዘዘልኝን ያክል እሰግዳለሁ። ሁለትም ረክዓ አራትም ረክዓ ጃልኩ ያንን ما كتب لي أن أصلي ይህንን ነው እንጂ የማደርገው ሌላ ነገር የለኝም አላቸው ልጆች። وقال الرسول صلى الله عليه وسلم وفي በሌላ ዘገባ بهما አሉት፣ በእነሱ ነው አሉት። ተመልከቱ፣ ይሄ ምን ይባላል? ተቅሪር ይባላል ልጆች። ረሱል ሰለላሁ ዐለይሂ ወሰለም አጸደቁት። ዑለሞች መካከል ምን ይባላል? ይሄ የሚባለው ረካዓተይል ውዱእ ይባላል። የውዱእ ሱናዎች አሉ ልጆች። ውዱእ ከተደረገ በኋላ የዛ የውዱእ ሱና መጀመሪያ ሱናውን ያወጣው ማነው? أول من سنها ቢላል ኢብኑ ረባህ ነው። وأقرها الرسول صلى الله عليه وسلم فتعتبر من السنة። እና ረሱል ሰለላሁ መጀመሪያ ቢላል ኢብኑ ረባህ ነው ይሄንን ረክዓተይል ውዱእ የውዱእን ሱና ውዱእ ከተደረገ በኋላ የሚሰገድን ሶላት የጀመረው ወይም የዛም መንገድን የጀመረው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ አጸደቁለት። ስለዚህ ምን ይባላል? ይሄ ሱና ነው፣ ሱና ሆኖ ይቀራል ማለት ነው ልጆች። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው አንድ ነገር ሲሰራ ካዩ ዝም ብለው አያልፉም። ምክንያቱም ቅድም እንዳልኳችሁ አስተማሪ ናቸው። እስላማዊ ሕግ ከእሳቸው ባመላከቱት መሰረት ስለሆነ የሚያዘው አይተው ዝም ማለታቸው ራሱ እንደወደዱት ይቆጠራል። ረሱል ሰለላሁ ዐለይሂ ወሰለም አንድ ነገር አይተው ዝም አይሉም፣ ይከለክላሉ። ወይንም በዚሁ ቀጥል ሊሉ ይችላሉ። ወይንም አይተው ራሱ ዝም ካሉ ይህም ራሱ ወደውታል እንደማለት ይቆጠራል። እና ስለዚህ ልጆች ይህንን መጀመሪያ ረክዓተይል ውዱእ የጀመረው ማን ነው? ቢላል ኢብኑ ረባህ ነው። እንግዲህ ልጆች ተመልከቱ እስቲ ቢላል ምን አይነት ስራ ሰርተህ ነው حدثني بأرجى عمل عملته في الإسلام ሲሉት በእስልምና ውስጥ የሰራኸው ትልቅ ስራ እንደው ተስፋ የምጥልበት ሲባል እንደው ብዙዎቻችን አሁን ይሄንን ሐዲስ የማያውቁ ሰዎች ምን ልንጠረጥር እንችላለን? በቃ ምን አይነት ነገር ሰርቶ ነው? ጂሃድ في سبيل الله ሂዶ ነው እንዴ? እንደገና ደግሞ ሌሊቱን ሲቆም አድሮ ነው እንዴ በሶላት? እንደገና ደግሞ ጾም ተከታታይ ጾም እየጾመ ነው፣ ኢንፋቅ አድርጎ ነው፣ ብዙ ገንዘብ በአላህ መንገድ ላይ አውጥቶ ነው ምናምን ብሎ ልናስብ እንችላለን እንጂ ይሄ ሁለት ረክዓ ውዱ ካደረገ በኋላ ሁልጊዜ የሚሰገድ ሁለት ረክዓ በልባችን ላይ ውል ብሎልን አያውቅም። ምክንያቱም ልንንቀውም እንችላለን። ግን ረሱል ይሄ ምን ይላል? ረክዓተይል ውዱእ። እንደውም አንዳንዶቹ ዑለማዎች ምን ይላሉ ልጆች ሐታ ፊ አውቃት ነህይ ሶላት እንዳይሰገድ በተከለከለበት ቦታ ላይ ለምሳሌ በሚከለከልበት ወቅት ላይ ለምሳሌ ከአሱር በኋላ እንደገና ደግሞ ከሱብሂ በኋላ ራሱ ውዱ ካደረገ በኋላ መሰገድ ችግር የለውም። ምክንያቱም ይሄ ምንድነው? ይሄ ራሱ ምክንያታዊ ነው፣ ምክንያት አለው። إذ أنها لها أسباب له أسباب። ምክንያቱም ይሄ ረክዓተይል ውዱእ የውዱእ ከተደረገ በኋላ የሚሰገደው ሁለት ረክዓዎች ራሱን የቻለ ምክንያት ስላለው በእነዚህ ወቅቶችም ቢሰገድ ችግር የለውም ብለው ዑለሞች ራሱ ያስቀመጡበት ሁኔታ አለ። እና ስለዚህ ምን ያክል ተመልከቱ ልጆች፣ ትንሽ ነገር በመስራት ትልቅ አጅር እንደሚያስገኝ ነው ይሄ የምንመለከተው ልጆች። ስለዚህ ሁለት ረክዓ በቃ ሁለት ረክዓ ውዱ ካደረገ በኋላ ማንኛውም ሰው ሁለት ረክዓ መስገድ። ይሄንን በማድረጉ ቢላል ኢብኑ ረባህ ሳያቋርጥ ሁልጊዜ በማድረጉ ምን አሉት ረሱል ሰለላሁ ዐለይሂ ወሰለም፣ እስቲ እንደው አጫውተኝ እንደው حدثني بأرجى عمل عملته في الإسلام فإني سمعت خشخشة نعليك بين يدي في الجنة ፊት ለፊቴ ጀነት ስትሄድ አየሁ። ምን አይነት ስራ ሰርተህ ነው አሉት ልጆች። በቃ እኔ ሁለት ረክዓ እሰግዳለሁ ውዱ አድርጌ ሌሊትም እንትልም ቀንም ይሁን ውዱዬን ከጨረስኩ በኋላ በዛ ውዱ ሁለት ረክዓ እሰግዳለሁ አሉ። ረሱል ሰለላሁ ዐለይሂ ወሰለም በእነዚያ ነው አሉት። ከዚያ በኋላ አጸደቁለት ማለት ነው ልጆች። ምን ሆነ? ሱና ሆነ ማለት ነው ልጆች።
ይህን ይመለከታል። እንግዲህ ዛሬ ያየነው የቢላል ኢብኑ ረባህ መናቂብ ረሱል ሰለላሁ ዐለይሂ ወሰለም በጀነት መስክረውለታል። ረሱል ሰለላሁ ዐለይሂ ወሰለም በጀነት መስክረውለታል። ይህንንም ደግሞ ታሪክ የነገርኳችሁ ይመስላል ልጆች። እንግዲህ የዛሬውን በዚሁ ጨርሰናል። ሳምንት በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።